ይህች ሴት ለየት ባለ መልኩ በጆሮቿ ላይ የእጅ ስልክ ይዛ ስታልፍ ይታያል። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ምናልባት ከሰው ልጆች የመረዳት አቅም በላይና ሊቆጣጠራቸው ከማይችሉት ነገሮች አንዱ ጊዜ ነው። እናም የሰው ልጅ ስላለፈውና ዛሬ ላይ እየኖረበት ስላለው ጊዜ እንጂ ወደፊት ስለሚመጣው ጊዜ በድርሰት፣ በምናብ አሊያም በፊልም ከምናየው የዘለለ ምንም አይነት መረጃ የለንም። ነገር ግን ከዚህ በታች የማወጋችሁ ጉዳይ ትንሽ ከዚህ ሀሳብ ጋር ሳይቃረን አይቀርም። ታዲያ እንዴት ካላችሁኝ ደግሞ ዓለም አሁን ካለችበት አሁናዊ ሁኔታ ብዙ ዓመታትን ወደፊት አሊያም ወደ ኋላ ተጉዘው ያለውን ሁነት የሚረዱ የጊዜ ተጓዦች አሊያም time travelers አሉ ይሉናል። ነገሩ እንዲህ ነው። ይህንን ሁነት በእነርሱ አጠራር time traveler አሊያም የጊዜ ተጓዦች ይሏቸዋል። ይህ ጽንሰ ሀሳብ ባጭሩ የቀጣይ ዓመታት መጪ ሁነቶችን ወደፊት ተጉዞ መመልከት ወይንም ደግሞ ወደ ኋላ ተጉዞ ማወቅ መቻል ሲሆን፣ ለምሳሌ ያህል አንድ 2022 ላይ ያለ ሰው ወደፊት 2040 ላይ የሚከሰትን አሊያም ወደ ኋላ 18ኛው ክፍለ ዘመን ላይ በመመለስ የነበረውን እውነት ማወቅ መቻል ማለት ነው። ታዲያ ይህ ሀሳብ እስካሁን ሳይንስ ያላረጋገጠውና እውነትነቱ ፍልስፍናው በደንብ ያልተለየ ጽንሰ ሀሳብ ሲሆን በጥቂቱም ቢሆን የሚደግፉ አንዳንድ ሁነቶች ግን አልጠፉምና እኛም ለዛሬ ከ2030 ነው የመጣሁት ካለው ሰው ጀምሮ አንዳንድ አጠራጣሪ ሁነቶችን ልናስቃኛችሁ ነውና ተከተሉን። ከዛ በፊት ግን ለዚህ ድንቅ ቻናል እንግዳ ከሆናችሁ ደውሏን በመጫን የቤተሰባችን አባል ቢሆኑ እመኑኝ ታተርፋላችሁ። ዘጠነኛ፣ የ1898ቷ ግሬታ ቱንበርግ። ይህቺ በምስሉ ላይ የምትመለከቷት ሴት ግሬታ ቱንበርግ ትባላለች። በአስራዎቹ የዕድሜ ክልል የምትገኝ ታዋቂ የአየር ንብረት ተከራካሪ ሴት ስትሆን የዓለማችን የአየር ንብረት ለውጥ ከሚያስጨንቃቸው ጥቂት ሰዎች ውስጥ ትመደባለች። ገና በ19 ዓመቷ ከማንም ሰው በላይ የፕላኔታችን የአየር ንብረት ለውጥ ላይ ግንዛቤን በመፍጠርና ድምጿን በማሰማት ዓለምን ማስደመም ችላለች። ታዲያ ይህ ከርዕሱ ጋር ምን አገናኘው ካላችሁኝ ነገር ወዲህ ነው። ይህች 19 ዓመት ሴት ስለ ሰው ልጆች አደገኛ አካሄድ ልታስጠነቅቅ የተላከችና ከዚህ ቀደምም በ1890ዎቹ ውስጥ የነበረች የጊዜ ተጓዥ ሴት ናት እያሉ ከዚህ ከምታዩት ፎቶ ጋር እያመሳከሩ ስሟን አውጥተውታል። ይህ ምስል የተወሰደው እንደ አውሮፓውያን አቆጣጠር በ1898 በካናዳ ዩካን በተባለች ግዛት ሶስት ልጆች በወርቅ ማውጣት ስራ ላይ ሳሉ ነው። ታዲያ ከነዚህ ሶስት ልጆች አንደኛዋ ሴት ቁርጥ ግሬታን ትመስላለች። መምሰል ብቻም ሳይሆን በፊት ገጽታዎቻቸው ላይ ምንም ልዩነት ማግኘት አልተቻለም። የሚያስገርመው ደግሞ እርሱ ሳይሆን ግሬታ የተባለችውም ሴት ካናዳዊት መሆኗ ነበር። እውን ግሬታ ቱንበርግ ስለ ሰው ልጆች አደገኛ አካሄድ ልታስጠነቅቅ የተላከች የጊዜ ተጓዥ ናት ወይስ ሁላችንም እኛን የሚመስል የማናውቀው ሰው አለ? መልሱን ለእናንተ ላቆየውና እኔ ግን ወደ ቀጣዩ ላምራ። ስምንተኛ፣ ቻርሊ ቻፕሊን። ቻርሊ ዘመን በማይሽራቸው በርካታ ጥርስ የማያስከድኑ የኮሜዲ ስራዎቹ ይታወቃል። ከነዚህም ስራዎቹ መካከል እንደ አውሮፓውያኑ አቆጣጠር በ1928 የተሰራው ሰርከሱ የተሰኘ ስራው በተለየ መልኩ ልናነሳ ወደድን። ታዲያ ስለ ፊልሙ ልናወራችሁ የፈለግነውም በዚህ ቪዲዮ መሃል የገባችው የአንዲትን ሴት ምስል የብዙዎችን ቀልብ መሳብ ስለቻለ ነበር። ይህች ሴት ለየት ባለ መልኩ በጆሮቿ ላይ የእጅ ስልክ ይዛ ስታልፍ ይታያል። ይዛውም ከፊልሙ እይታ ውጭ እስከምትሆን እጇን ከጆሮዋ ላይ አላወረደችም ነበር። ይህም ከስልኩ ሌላኛው ጫፍ ካለው ሰው ጋር እየተነጋገረች መሆኗን ያሳብቃል። በዛ ዘመን አይደለም ስልክ ሊሰራ ገና ያልታሰበበት ጊዜ ነበር። ነገር ግን በወቅቱ የነበረው የቪዲዮ ጥራት ጥሩ ስላልነበር በትክክል ምን እንደያዘች ለማየት ቢያዳግትም ግን ማን ያውቃል የጊዜ ተጓዥም ልትሆን ትችላለች። ሰባተኛ፣ XXXTentacion። ይህ ብቅ ብለው ከጠፉና በአድናቂዎቹ ብዙም ሳይጠገብ ይህችን ዓለም በጊዜ የተሰናበታት አሜሪካዊው ራፐር ሕይወቱ በውጣ ውረድ የተሞላች እንደሆነ ቢታወቅም ከሞተም በኋላ ብዙ አወዛጋቢ ነገሮች በዚህ ሰው ዙሪያ ሲነገሩ ይደመጣል። ለጊዜው ግን ይህ ሰው አልሞተም በሕይወት አለም ከሚባሉትን መረጃዎች ገታ እናድርግና እኔ ግን ከርዕሴ ጋር የሚሄድ አንድ ፎቶ ላሳያችሁ። ይህ ፎቶ ቴንታሲየን ሕይወቱ ከማለፉ በፊት ከጓደኛው ጋር የተነሳው ምስል ሲሆን ከዚህ ፎቶ ጀርባ ግን አንድ ዓለምን ያነጋገረ አወዛጋቢ ነገር አለ። ነገሩ እንዲህ ነው። ምስሉን ልብ ብሎ ለተመለከተ ጓደኛው የያዘው iPhone 11 ሲሆን ይህ ስልክ ወደ ገበያ የወጣው መስከረም 20 2019 ዓመተ ምህረት ነው። ቴታንሲዮን ደግሞ ህይወቱ ያለፈችው ሰኔ 18 2018 እንደሆነ ይታወቃል። ታዲያ ይህ እንዴት ሊሆን ቻለ? እውን ይህ ሰው ወደፊት ተጉዞ 2019 ላይ ተገኝቶ ይሆን? ስድስተኛ፣ ስልክ የምታወራው ሴት። እንደ አውሮፓውያኑ አቆጣጠር በ1938 የተቀረጸው ይህ ቪዲዮ ደግሞ በመንገድ ዳር የሚጓዙ ሴቶችን ያሳያል። ነገር ግን ከመካከላቸው አንደኛዋ ሴት ጆሮዋ ላይ ስልክ በመያዝ ስትስቅና ስታወራ ይታያል። ሆኖም አብረዋት ያሉት ሰዎች ምንም ምላሽ እየሰጧት አይታይም። ተናግራ ከጨረሰች በኋላም የእጅ ስልኳን መልሳ ወደ ኪሷ ስታስገባም ቪዲዮ ያሳየናል። ታዲያ ይህች ሴት ወደ 1930ዎቹ የተመለሰች የጊዜ ተጓዥ መሆኗን መካድ ከባድ ነው። አምስተኛ፣ የፋሽን ልብስ። Hipster የተባለውን በተለይም የጃዝ ሙዚቀኞች የሚከተሉት ለመግለጽ ትንሽ የሚከብድ የፋሽን አይነት ሲሆን ዘመን አመጣሽ ፋሽን ለመሆኑ ግን በእርግጠኝነት መናገር ይቻላል። ነገር ግን እንደ አውሮፓውያኑ አቆጣጠር በ1941 በብሪቲሽ ኮሎምቢያ የተነሳ አንድ ፎቶ ውስጥ ይህንኑ ፋሽን የተከተለ አንድ ግለሰብ ይታያል። የተቀረው ሰው ዘመኑን የሚመስሉ አልባሳትን ለብሶ የሚታይ ሲሆን ይህ ሰው ግን ከጊዜው የቀደመ አለባበስ ለብሶና የፀሐይ መነጽር አድርጎ እንዲሁም ለ1940ዎቹ የዘመነ የፀጉር ቁርጥ ተቆርጧል። ታዲያ ይህ የጊዜ ተጓዥ ሊሆን ይችላል ብሎ መገመት ጥሩ ግምት አይመስላችሁም? አራተኛ፣ የዓለም ዋንጫ ፎቶ። በዚህ ምስል ላይ ደግሞ በቺሊ አስተናጋጅነት በተካሄደው የ1962ቱ የፊፋ የዓለም ዋንጫ ላይ ብራዚል ለሁለት ተከታታይ ጊዜያት ዋንጫውን ስታነሳ የሚያሳይ ታሪካዊ ምስልን እንመለከታለን። ይህ ጊዜ የብራዚል ብሔራዊ ቡድንም ሆነ ደጋፊዎች የማይረሳ ታሪካዊ ዕለት እንደሆነ ብዙዎችን የሚያስማማ ቢሆንም በዚህ ምስል ላይ ግን ብዙዎች ልብ ያላሉት አንድ ግለሰብ አለ። ዋንጫውን ያነሳው ተጫዋች ፎቶ ለማንሳት በዙሪያው የከበቡት በርካታ ካሜራዎች ቢኖሩም አንደኛው ሰው የያዘው ግን ትንሽ ለየት ያለ ይመስላል። ይህ ሰው በሰዓቱ አንዲት ዘመን አመጣሽ የምትጣጠፍና የምትዘረጋ ሞቶሮላ መሰል ሞባይል ስልክ ይዞ የደስታው ተካፋይ ሲሆን ይታያል። ፎቶው ቀረብ ተደርጎ ሲታይ በስልኩ screen ውስጥ የተጫዋቹን ምስል ማየት ይቻላል። ታዲያ እዚህ ጋር ልብ ማለት ያለብን ፎቶ የተወሰደው እንኳን መታጠፍና መዘርጋት የሚችል ባለ ካሜራ ሞባይል ይቅርና ሞባይል ራሱ ገና ባልተሰራበት በ1962 መሆኑ ነው። ሶስተኛ፣ የባህር ዳርቻው ፎቶ። ድንገት ብዙ ሰው በተሰበሰበበት አካባቢ ላይ ፎቶ የማንሳት አጋጣሚ ቢኖር ስልካቸው ላይ ያቀረቀሩ በርከት ያሉ ሰዎችን በፎቶ መመልከት በዚህ ባለንበት ዘመን የተለመደ ተግባር ነው። ከሞባይል ስልኮች መፈጠር በኋላ አብዛኛውን ሕይወታችንን በኪሳችን ይዘን በምንዞራቸው ስልኮች ተቀምተናል። ነገር ግን ሞባይል ባልነበረበት ዘመን ሰዎች ወደ ታች አቀርቅረው ሳይሆን ፊት ለፊት እየተያዩ ነበር የሚጨዋወቱት። ነገር ግን በታላቋ ብሪታንያ የባህር ዳር መዝናኛ እንደ አውሮፓውያኑ አቆጣጠር በ1903 የተወሰደው ፎቶ ስላለፈው ጊዜ የምናውቀውን ታሪክ የሚያደፈርስ ይመስላል። እዚህ ፎቶ ላይ ባልተለመደ መልኩ በባህሩ ዳርቻ የሚዝናኑ ሰዎች የሚታዩ ሲሆን ከመካከላቸው ያለ አንድ ሰው ግን ለየት ያለ ነገር እያደረገ ይታያል። በሁለት እጆቹ በያዘው መሳሪያ ላይ አይኖቹን ተክሎ በጣቶቹ የጽሁፍ መልእክት የሚላላክ ወይም social media የሚጎበኝ ይመስላል። ታዲያ ይህ ሰው ይህን ከ100 ዓመት ያልበለጠ ዕድሜ ያለውን ተንቀሳቃሽ ስልክ ከወዴት አመጣው? እውን ይህስ ሰው የጊዜ ተጓዥ ይሆን? ሁለተኛ፣ ስልክ የሚያወራው ሰው። አይስላንድ በዓለማችን በቴክኖሎጂ የተራቀቁ ከሚባሉ ሀገራት ውስጥ ዋነኛዋ ናት። ነገር ግን በ1940ዎቹ ሳይቀር ይህ ከጊዜው ቀደም ያለ ዘመናዊነት ሳይኖራቸው አልቀረም። ይህ ምስል የተወሰደው በአይስላንድ ዋና ከተማ ሬይኪያቪክ በሁለተኛው የዓለም ጦርነት ወቅት የውጭ ወታደሮች ያረፉበት station ውስጥ ነበር። ይህን ፎቶ ለየት የሚያደርገው ታዲያ አንድ ነጭ ኮትና ባርኔጣ ያደረገ ሰው ስልክ በጆሮው ላይ አድርጎ የሚነጋገር በሚመስል መልኩ መታየቱ ነው። ፊቱ ላይም እንግዳ የሆነ አጠራጣሪ እይታ ይስተዋላል። አንዳንዶችም በስልክ መረጃ እያስተላለፈ ያለ የጊዜ ተጓዥ ሰላይ ነው ሲሉ፣ ሌሎች ደግሞ ፀጉሩን እያስተካከለ ሳለ በድንገት ፎቶ ውስጥ የገባ ተራ ሰው ነው ብለው ይሞግታሉ። ያም ሆነ ይህ ግን የምስሉ አወዛጋቢነት አይካድም። አንደኛ፣ ከ2030 የመጣው ሰው። አፔክስ ቲቪ የተባለ የዩቲዩብ ቻናል በተለያዩ ጊዜያት የጊዜ ተጓዦች ነን የሚሉ ግለሰቦችን ያቀርባል። ታዲያ ከነዚህ መካከል በተደጋጋሚ በመቅረብ የሚታወቀው ኖህ የተባለ ግለሰብ ሲሆን ኖህ ከ2030 እንደመጣ በመግለጽ የተለያዩ ትንበያዎችን ተናግሯል። ከነዚህም መካከል በ2028 በጊዜ ወደፊት ለመጓዝ የሚያስችል ቴክኖሎጂ ይፋ እንደሚሆንና አሁን ላይም ይህን ቴክኖሎጂ በሚስጥር የሚጠቀሙ አካላት እንዳሉ ይገልጻል። ታዲያ ይህን ቴክኖሎጂ አሁን ላይ እውን ለማድረግ የተለያዩ ሙከራዎች እየተደረጉ እንደሆነ ሲታወቅ ይህንን ሰው እንድናምነው በቂ ማስረጃ ይሆናል። ኖህ ግን በዚህ አላበቃም። የወደፊቱን የአሜሪካን ካርታ ገጽታ መቀየርና የናኖ ቴክኖሎጂን እውን መሆን ከተናገራቸው ውስጥ ጥቂቶቹ ነበሩ። ወደፊት እንደ ካናዳ፣ ህንድ እና ኢንግላንድ ያሉ ሀገራትም ምን ሊመስሉ እንደሚችሉ የሚያሳዩ ቪዲዮዎችንም ጭምር መረጃው አለኝ የሚለው ኖህ አፔክስ ቲቪ ላይ ቀርቦ በዚህ መልኩ ተናግሮ ነበር። ይህ ሰው እንደ አውሮፓውያን አቆጣጠር በ2020 ዓ.ም. ለተጠየቀው ጥያቄ ያቀረበው ምላሽ ነው። ይህንን ቪዲዮ የምትከታተሉ ሰዎች በሙሉ ግልጽ እንዲሆንላችሁ የምፈልገው ብቸኛው ዓላማዬ በሚቀጥሉት ጥቂት ዓመታት ውስጥ በጊዜ ወደፊት መጓዝ እንደሚቻል በማስረጃ ለእናንተ ማሳየት ነው። በእርግጥ እኔ ከ2017 ወደ 2021 13ኛ ወር ተጉዣለሁ። በመጀመሪያ በጊዜ መጓዝ የቻልኩት በ2017 ነበር። ነገር ግን ይህ ነገር በጥቂት ሚስጥራዊ ተቋማት ብቻ የሚታወቅ ሲሆን ከ2028 በፊት ይህንን ነገር ይፋ የማውጣት እቅድ የላቸውም። ነገር ግን በ2028 የግል ድርጅቶች ይህ እውነት መሆኑን ተናግረው ለዓለም ይፋ ያደርጋሉ። አሁን ወደፊት ስላለው ዓለም አንዳንድ እውነታዎችን ልንገራችሁ። የኤሌክትሪክ እና ሰው አልባ መኪናዎች ተሻሽለው በስፋት ስራ ላይ ይውላሉ። ጊዜያችሁንና ገንዘባችሁን በ artificial intelligence እንዲሁም በኦንላይን ዘርፎች ላይ invest እንድታደርጉ መክራችኋለሁ ሲል ንግግሩን ይቋጫል። እናም ውድ ተመልካቾች፣ ይህ ነገር ምን ያህል አሳማኝ ነው? እውን የሰው ልጅ የወደፊቱን ማወቅ ይችላልን? እንደዚህ አይነት ቴክኖሎጂ ይመጣልን? ታዲያ እርሶስ ወደፊት አሊያም ወደ ኋላ መሄድ ቢቻል ምን ማድረግ፣ ምን መቀየር ወይንም ምን ማየት ይፈልጋሉ? እስኪ ሀሳብ አስተያየታችሁን አጋሩን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ ቸር ቆዩልን። ቪዲዮአችንን like እና share ማድረጋችሁን አትርሱ።